ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች፣ ሰላምታችን በያላችሁበት ይድረስ ነው። አዳዲስና ወቅታዊ መረጃዎችን አዘጋጅተን ወደ እናንተ ማድረስ ጀምረናል። ከኢትዮ ኒውስ መረጃዎች ጋር አብራችሁ እንድትቆዩ ግብዣችን ነው። በቅድሚያም ዋና ዋና ዜናዎችን አስቀድሜ እነግራችኋለሁ። የፋኖ ኃይሎች በጎጃም አዲስ ዘመቻ ማወጃቸውን አስታወቁም። በዘመቻው መጀመሪያ ቀንም በበርካታ አካባቢዎች ውጊያ መቀስቀሱ ሲታወቅ የፋኖ ኃይሎች በበኩላቸው ከተሞችን እየተቆጣጠሩ እንገኛለን ሲሉ አስታውቋል። በሌላ በኩል ጀነራል አበባው ታደሰ እንደሚመጡ ስለምናስብና ስለምናውቅ ተዘጋጅተን እንጠብቃቸዋለን ሲሉ ተናግረዋል። በዝርዝር እናየዋለን። በከፍተኛ ሁኔታ ሰላም ከራቃቸው የዓለማችን ሀገራት መካከል ኢትዮጵያ ቀዳሚዋ ሆናለች። ከጎረቤቶቿ ጋር ያላት ግንኙነትም መልካም አይደለም ብሏል ዓለም አቀፉ የሰላም አጽኚ ቡድን። ኤርትራ በአንጻራዊነት ከኢትዮጵያ የተሻለ ደረጃ ላይ ትገኛለች ተብሏል። በዓለም ዙሪያ ካሉ ሀገራት ከሰላም አንጻር ከኢትዮጵያና ኤርትራም በዝቅተኛ ደረጃ ላይ እንደሚገኙም የዓመቱ የዓለም ሀገራት ሰላም ሁኔታ ዝርዝር ያሳያል። በዝርዝር እንመለከተዋለን። ሁቲዎች በተከለከለ ክላስተር ቦምብ በእስራኤል ላይ ጥቃት መፈጸማቸው ተሰማ። ሁቲዎቹ አርብ ዕለት ወደ እስራኤል የተከለከሉ የክላስተር ቦምቦችን የያዘ ሚሳኤል ማስወንጨፋቸውን ተከትሎም በየመን ዋና ከተማ ሰና ውስጥ በሚገኝ ኢላማዎች ላይ የአየር ድብደባ እስራኤል ፈጽማለች። ፈረንሳይ የሰነዘረባትን የጸረ ሴማዊ ክስ ተከትሎም የአሜሪካን አምባሳደር ጠራች። ፈረንሳይ እየጨመረ የመጣውን ጸረ ሴማዊነት ለማስቆም አልቻለችም በሚል የቀረበባት ክስ ተከትሎም በፓሪስ የሚገኙትን የአሜሪካን አምባሳደር ቻርለስ ኩሽነርን ማብራሪያ እንዲሰጡ እንደምትጠራ ማስታውቃለች። አብራችሁን ስትቆዩ እነዚህና ሌሎችን ትሰማላችሁ። ሰናይ ቆይታ ያውላችሁ። የፋኖ ኃይሎች በጎጃም አዲስ ዘመቻ ማወጃቸውን አስታወቁም። ዘመቻው መጀመሪያ ቀንም በበርካታ አካባቢዎች ውጊያ መቀስቀሱ ሲታወቅ የፋኖ ኃይሎች በበኩላቸው ከተሞችን እየተቆጣጠር እንገኛለን ሲሉ አስታውቀዋል። በሌላ በኩል ጀነራል አበባው ታደሰ እንደሚመጡ ስለምናስብና ስለምናውቅ ተዘጋጅተን እንጠብቃቸዋለን ሲሉ ተናግረዋል። ዛሬ ነሐሴ 19 2017 ዓ.ም ከንጋት 11 ሰዓት ጀምሮ በሁሉም የጎጃም አካባቢዎች ወታደራዊ ዘመቻ ማወጃቸውን የፋኖ ኃይሎች ይፋ አድርገዋል። በጎጃም ቀጠና የፋኖ ኃይሎች ወታደራዊ አዛዥ የሆነው ሻለቃ ዝናቡ ልንገረው ከንጋት ጀምሮ ዘመቻ ሰማዕታት በመላው የጎጃም ቀጠና ታውጇል ሲል ነው ያስታወቀው። የዘመቻው ዝርዝር አፈጻጸም ለሰራዊታችንና በየደረጃው ላሉ አመራሮች ግልጽ የሆነ ግንዛቤ ሰጥተናል ያለው ሻለቃ ዝናቡ ልንገረው ዘመቻው በመላው የጎጃም አካባቢዎች የሚፈጸም ይሆናል ብሏል። ዘመቻ ሰማዕታት በህዝባችን ላይ የሚደረገውን የዘር ተኮር ግድያና የማንነት ጭፍጨፋ፣ ማፈናቀል፣ ማሳደድ እንዲሁም ሌላም ግፍ የተፈጸመበትም በዓይናቸውን ያዩና በጆሯቸው የሰሙ በአማራ ላይ የህልውና አደጋ መጋረጡን ለህዝቡ እያስተማሩ ስለ እውነት ደማቸውን ያፈሰሱና ህይወታቸውን መስዋዕት ያደረጉ ጀግኖቻችን ለማስታወስ ሲባል የታወጀ መሆኑን ነው ወታደራዊ አዛዡ ዝናቡ ልንገር ያስታወቀው። ዘመቻው በታወጀበት በዛሬው ዕለትም የመጀመሪያው ቀን ውሎ የፋኖ ኃይሎች በርካታ የጎጃም አካባቢዎች በአገዛዙ ጦር ላይ የማጥቃት ውጊያ መክፈታቸው ታውቋል። ንጋት ላይ በተጀመረው በዚህ የማጥቃት ውጊያ በምስራቅ ጎጃም ዞን ድባይ ጥላትግን ወረዳ ዋና ከተማ የሆነችው ቆይ በፋኖ ቁጥጥር ስር ሆናለች ሲሉም የመረጃ ምንጮች ይፋ አድርገዋል። በዞኑ ከቆይ ቀጠና በተጨማሪ ያነደድ አንበር፣ እነማይ ቢቸና፣ ቢቡኝ ድጓ ጽዮን፣ አዋበል ሉማሜ፣ ሸበል በረንታ፣ የድዋ እንዲሁም ማቻከል አማኑኤል፣ ባሶ ሊበን፣ የላምጌጅ፣ ጎጃም የጁቤ መገንጠያና ስናረቡ ገበያ ከተሞች ላይ ከባድ ውጊያ መቀስቀሱ ታውቋል። ውጊያው በሚደረግባቸው በርካታ አካባቢዎች መደበኛ እንቅስቃሴ የተስተጓጎለ ሲሆን በተለይም አንበርና ሉማሜ ከተሞች ዙሪያ በቀጠለው ውጊያ ምክንያት ከደጀን ወደ ደብረ ማርቆስ ዋናው መንገድ ለሰዓታት የትራንስፖርት እንቅስቃሴ መቆሙን የአካባቢው መረጃ ምንጮች ለኢትዮ ኒውስ ተናግረዋል። በዚህም የተነሳ በርካታ ተሽከርካሪዎች በደጀን ሉማሜና ደብረ ማርቆስ ከተሞች ለሰዓታት ለመቆም መገደዳቸው ታውቋል። የፋኖ ኃይሎች የከፈቱት ውጊያ ዋና መንገዶችን ጭምር ያካለለ መሆኑን የትራንስፖርት አገልግሎት መስተጓጎሉን አሽከርካሪዎችም አረጋግጠዋል። የፋኖ ኃይሎች ከንጋት ጀምሮ የማጥቃት ውጊያ በከፈቱባቸው በርካታ አካባቢዎች የአገዛዝ ጦር ላይ ከፍተኛ ሰብአዊና ቁሳዊ ጉዳት ደርሶበታል ሲሉም ነው የፋኖ የመረጃ ምንጮች የተናገሩት። በሌላ በኩል የአገዛዙ ጀነራል አበባው ታደሰ እንደሚመጡ ስለምናስብና ስለምናውቅ ተዘጋጅተን እንጠብቃቸዋለን ሲል ተናግሯል። የአገዛዙ ጦር ምክትል ኤታማዦር ሹም ጀነራል አበባው ታደሰ በውጭ ያሉ ጠላቶቻችንና ውስጥ ያሉ ጠላቶቻችን ተሰባስበው እንመጣለን እያሉ እየመከሩና እየፎከሩ ናቸው ሲሉ አስታውቀዋል።
ጀነራል አበባው ወለጋ ላይ ባደረጉት ንግግር እኛ እያለን ኢትዮጵያን መበተን አይታሰብም ሲሉ የተደመጡ ሲሆን እንመጣለን እያሉ እየፎከሩብን ነው ሲሉም ተናግረዋል። ጀነራል አበባው በውጭና በውስጥ ያሉ ጠላቶቻችን ተሰባስበው እንመጣለን እያሉ ሲፎክሩና ሲመክሩ ይሰማል። እኛ ምን ሊያደርጉ እንደሚመጡ ስለምናስብና ስለምናውቅ ተዘጋጅተን እንጠብቃቸዋለን። ያን የተለመደውን ዋጋ ከፍለን ኢትዮጵያን ካሰቡላት ጥፋት እንደ ትላንቱ እንታደጋታለን ሲሉ ዝተዋል። ጀነራል አበባው ታደሰና የተለያዩ ሰዎች በቅርብ ጊዜያት ውስጥ ተደራጅቶ የሚመጣብን ውጊያና ጦር አለ በማለት ሰራዊታቸውን እየቀሰቀሱ ሲገኝ፣ በሀገር ውስጥ ያሉ ውጊያዎችን ደግሞ የሰላም ማስከበር ሂደት አድርገው ያቀርቧቸዋል። በውጭ ኃይሎች ይመራሉ የተባሉ ኃይሎች ይመጡብናል የሚለውን ጉዳይ ከፕሮፓጋንዳ ባለፈ ራሱ የብልጽግና አገዛዝ በውጭ ሀገራትና በጎረቤት ሀገራት ላይ ጦርነት ሊሰነዝር ይችላል የሚለው ደግሞ የብዙዎቹ ስጋት ሆኗል። በከፍተኛ ሁኔታ ሰላም ከራቃቸው የዓለማችን ሀገራት መካከል ኢትዮጵያ አንዷ ሆነች። ከጎረቤቶቿ ጋር ያላትን ግንኙነት መልካም አይደለም ብሏል ዓለም አቀፍ ተቋም። ኤርትራ በአንጻራዊነት ከኢትዮጵያ በተሻለ ደረጃ ላይ ተቀምጣለች። በዓለም ዙሪያ ካሉ ሀገራት ከሰላም አንጻር ኢትዮጵያና ኤርትራ በዝቅተኛ ደረጃ ላይ እንደሚገኙ የዓመቱ የዓለም ሀገራት የሰላም ዝርዝር ሁኔታ ይፋ አድርጓል። የአውሮፓውያኑ 2025 Global Peace Index በዓለም ዙሪያ ያሉ የ163 ሀገራትን የሰላም ሁኔታ በገመገመበት ሪፖርቱ ላይ ኢትዮጵያና ኤርትራ ዝቅተኛ ነጥብ በማግኘት ከዝርዝር ግርጌ ተቀምጠዋል። ኢትዮጵያ ከ163 ሀገራት መካከል 25ቱን በመቅደም 138ኛ ደረጃ ላይ ስትገኝ፣ ኤርትራ ደግሞ ከኢትዮጵያ ከፍ ብላ 132ኛ ደረጃ ላይ ትገኛለች። በተጨማሪም በዚህ የሰላም ግንባታ ግምገማ ውስጥ ከተካተቱ 44 የአፍሪካ ሀገራት መካከል ኢትዮጵያ 36ኛ ስትሆን ኤርትራ ደግሞ 32ኛ ደረጃን ይዛለች። በዚህም በግምገማው ከተካተቱት ሀገራት መካከል ኢትዮጵያና ኤርትራም በ2025 ዓለም አቀፍ የሰላም ዝርዝር ውስጥ ዝቅተኛ ሰላም ካለባቸው ሀገራት ተርታ ተቀምጠዋል። የዓለም ሀገራት የሰላም ሁኔታ የሚያሳየው መዘርዝር ያዘጋጀው የኢኮኖሚና ሰላም ተቋም አይስላንድን በዓለም ሰላም የሰፈነባት ሀገር በማለትም ቀዳሚ አድርጓታል። የዓለም የሰላም መዘርዝር የዓለም ሀገራት ሰላም 23 አመላካቾችን ተጠቅሞ የሀገራትን የጸጥታና የመረጋጋት ሁኔታ ይመዝናል። ይህም የሀገራት የሰላም ሁኔታ ደረጃ በሚወጣው ሀገራቱ ካላቸው ማህበራዊ ደህንነት፣ ካለባቸው የሀገር ውስጥና የውጭ ግጭት እንዲሁም ከሚያካሂዱት ወታደራዊ ግንባታ አንጻር ነው። የ2025 የዓለም የሰላም መዘርዝር ሪፖርት በኢትዮጵያ እና በኤርትራ ላይ ሰላም ላይ ይታዩ ጉልህ ጉዳዮች ፈተናዎችን አስቀምጧል። የብልጽግናው አገዛዝ ኢትዮጵያ ከምንጊዜውም በላይ ሰላም ሆናለች፣ ምንም አይነት ችግር የለም፣ የተሻለ ሰላም ላይ ያለን ብንልም አሁንም በሰላም ሁኔታ ላይ ከዓለም ጭራ ተቀምጣለች የሚል ተቋማት በ2020 መገባደጃ ላይ በተቀሰቀሰው የሰሜን ኢትዮጵያ ጦርነት በተለይም በትግራይ ክልል ውስጥ በተከሰተው ጦርነት የተነሳ በሀገሪቱ ውስጥ ያለው ሰላም ማሽቆልቆል ሪፖርቱ አስታውሷል። ይህ ግጭት እንደ ኦሮሚያና በአማራ ክልል ባሉ አካባቢዎች ከተከሰቱ አለመረጋጋቶችና ጦርነቶች ጋር ተዳምሮ ለጅምላ መፈናቀል፣ ሰብአዊ ቀውሶች እንዲሁም መጠነ ሰፊ የጸጥታ ችግር አስከትሏል። ይህም የሀገሪቱን መረጋጋትና ሰላም በእጅጉ ጎድቷል ተብሏል። ከትጥቅ ግጭቶች ባሻገር የኢትዮጵያ ፖለቲካ አለመረጋጋት ለሰላም ደረጃ ዝቅተኛ መሆኑን አስተዋጽኦ ያደረገ ወሳኝ ጉዳይ መሆኑን በሪፖርቱ ውስጥ ተጠቅሷል። ግጭቱን ለመፍታት የተኩስ አቁምና ድርድርን ጨምሮ ሌሎች የተደረጉ ጥረቶች ደካማና ያልተጠናቀቁ መሆናቸውን በሪፖርቱ ላይ ተመላክቷል። የብልጽግና አገዛዝ የፕሪቶሪያ ስምምነትን መፈረሙ እንደ ትልቅ ድል የሚቆጥረው ቢሆንም አሁን ላይ ግን እነዚህ አይነት ስምምነቶች ጭምር ያልተቋጩና ተግባራዊ የማይደረጉ በመሆናቸው ለግጭት መነሻ ሆኗል ተብሏል። የኢትዮጵያ መንግስት በሰላማዊ ድርድር ላይ መጠነኛ መሻሻል ቢያሳይም የውስጥ ልዩነቶችን በመቆጣጠር በየአካባቢ ያሉ ግጭቶችን መፍታትና ዘላቂ መረጋጋትን ማረጋገጥ አልቻለም ያለው ተቋሙ አገሪቱ ለከፍተኛ የግጭት ስጋት እንድትጋለጥ እያደረጋት ነው ብሏል። ኤርትራም በተመሳሳይ ሀገሪቱን ላለፉት 3 አስርተ ዓመታት በበላይነት በመራው አምባገነናዊ አስተዳደርና በመካሄድ ላይ ባሉ የሰብአዊ ጥሰቶች የተነሳ በዓለም የሰላም ዝርዝር ላይ ደካማ አፈጻጸም አሳይታለች ተብሏል። ሀገሪቱ በዓለም ላይ ካሉ እጅግ አፋኝ ሀገራት አንዷ ሆና መቀጠሏን የጠቀሰው ሪፖርቱ የፖለቲካ ነጻነቶች ውስንነት፣ የግዳጅ ወታደራዊ አገልግሎትና የዘፈቀደ እስር በስፋት በሀገሪቱ ውስጥ እንደሚታይ አስፍሯል። አምባገነኑ ኢሳያስ አፈወርቂ አስተዳደር ሁለንተናዊ አፈናን ከመፈጸም ባለፈ ወታደራዊ ትንኮሳዎችን በግራና በቀኝ ባሉ ጎረቤቶች ሀገራት ላይ እንደሚፈጽም ይዘረዝራል። እዚህ ውስጥ የፖለቲካ ፖሊሲዎችና ለዲሞክራሲ ማሻሻያ ወይም ለህዝቡ የላቀ ነጻነት የሚደረግ ማንኛውም ጥረት በማደናቀፍ በስልጣን ላይ ጥብቅ ቁጥጥር በማድረግ ለቀጠለው ዝቅተኛ የሰላም ውጤት የኢሳያስ አፈወርቂ አሰራር ቀዳሚ ሆኗል። ኤርትራ ከኢትዮጵያ መንግስት ጎን በመሰለፍ በሰሜን ኢትዮጵያ ጦርነት ውስጥ ገብታ የነበረ ሲሆን ይህንንም በዓለም አቀፍ ደረጃ የሰላም መመዘኛ ዝቅተኛ ነጥብ እንድታስመዘግብ አድርጓታል። በ2018 በኢትዮጵያና በኤርትራ መካከል የተደረሰው የሰላም ስምምነት የድንበር ውዝግቦቻቸውን በመደበኛነት ቢፈታም የሁለቱ ሀገራትን ውጥረት ግን የሰሜን ኢትዮጵያ ደም አፋሳሽ ጦርነት ካስቆመው ከፕሪቶሪያ ስምምነት እየተባባሰ ይገኛል። የኤርትራን ከሌላው ዓለም መነጠል፣ ያላት ወታደራዊ ተሳትፎና ከሰብአዊ መብት ረገጣ ጋር ተዳምሮ አገሪቱ በሀገር ውስጥም ሆነ በቀጠናው ሰላምና ደህንነት ላይ ለውጥ እንዳታሳይ ማድረጉን በሪፖርቱ ጠቅሷል። የብልጽግናው አገዛዝ በቅርብ ጊዜያት ውስጥ በሀገር ውስጥ የሚካሄዱ ጦርነቶችን ጨምሮ በጎረቤት ሀገራት ላይ የሚፈጽማቸው ትንኮሳዎችና ጣልቃ ገብነቶች ኢትዮጵያን ሁለንተናዊ ቀውስ ውስጥ ያስገባት ሲሆን ከዚህም አልፎ ሰላሟ መቼ ይመለሳል የሚለውን ጥያቄ አጠራጣሪ አድርጎታል ማለት ሪፖርቱ ያትታል። ሁቲዎች በተከለከለ ክላስተር ቦምብ በእስራኤል ላይ ጥቃት መፈጸማቸው ተሰማ። ሁቲዎቹ አርብ ዕለት ወደ እስራኤል የተከለከሉ የክላስተር ቦምቦችን የያዘ ሚሳኤል ማስወንጨፋቸውን ተከትሎም በየመን ዋና ከተማ ሰንዓ ውስጥ በሚገኙ ኢላማዎች ላይ የአየር ድብደባ በእስራኤል ተፈጽሟል። የእስራኤል ጥቃት ኢላማ ያደረገው የፕሬዚዳንቱን ቤተ መንግስት፣ የነዳጅ ዲፖና የኃይል ማከፋፈያዎች የሚገኙበትን ወታደራዊ ካምፕ ነው። የሁቲ ባለስልጣናት ስድስት ሰዎች መገደላቸውና 86 ሰዎች ደግሞ መቁሰላቸውን አሳውቀዋል። የእስራኤል ጦር እንዳለው በኢራን የሚደገፉ ሁቲዎች በእስራኤል ላይ የተከለከሉ ቦምቦችን ሲጠቀሙ ይህ የመጀመሪያቸው መሆኑና የሀገር ውስጥ መገናኛ ብዙሃንና ኤፒ ዘግበዋል። የእስራኤል መከላከያ ከየመን የተወነጨፉ ሚሳይሎች ለምን ማክሸፍ እንዳልቻለም ምርመራ እያደረገ ሲሆን ሚሳይሉ የያዛቸውን ቦምቦች ከ100 በላይ ሀገራት የተከለከሉ ናቸው። እስራኤል በሰንዓ ላይ የወሰደችው የአጸፋ እርምጃ ጠቅላይ ሚኒስትር ቤንያሚን ኔታንያሁና በመከላከያ ሚኒስትሩ እስራኤል ካትስ በበላይነት የተመሩ ሲሆን የእስራኤል መንግስት ጠቅላይ ሚኒስትሩ በቴል አቪቭ በሚገኘው የእዝ ማዕከል ሆኖ የሚያሳይ ፎቶግራፍ ማሰራጭቷል። ጠቅላይ ሚኒስትሩ ጥቃቱ ከተፈጸመ በኋላ የሚያጠቃንን ሁሉ መልሰን እናጠቃለን፣ እኛም ለማጥቃት ያቀደ ሁሉ እናጠቃለን፣ መላው ቀጠና የእስራኤል መንግስት አቅምና ቁርጠኝነት እየተማረ ነው ብዬ አምናለሁ ብለዋል። ከአርቡ ጥቃት በኋላ ሁቲዎች ቦምቦች በአየር ላይ ሲፈነዱ የሚያሳይ ቪዲዮ ለቀዋል። የእስራኤል መከላከያ እሁድ ዕለት ለመገናኛ ብዙሃን እንደገለጸው ከሆነ አንድ ቦምብ በእስራኤል ማዕከላዊ ዲናቶን ከተማ በሚገኘው መኖሪያ ቤት ግቢ ውስጥ ወድቆ ቀላል ጉዳት አድርሷል። የመከላከያ የምርምር ማዕከል ቦምቦቹን የተሸከመው ሚሳኤል ከመፈንዳቱ በፊት ለምን ማክሸፍ እንዳልተቻለ የሚለው ምርመራ እያደረገ መሆኑን የእስራኤል ሚዲያዎች ጨምሮ ዘግቧል። ክላስተር ቦምቦቹ ሮኬት፣ ሚሳኤል ወይም ደግሞ ሌሎች ተኳሾች ላይ በመሆን በአየር ላይ ተበትነው የሚፈነዱ ናቸው። ቦምቦቹ ኢላማ ባደረጉት ስፍራ ላይ እንዲፈነዱ የታቀዱ ቢሆንም ከፍተኛ መጠን ያላቸው ግን መጀመሪያ ላይ አለመፈንዳታቸው ታውቋል። ይህ ሊሆን የሚችለው በተለይ እርጥብ ወይም ለስላሳ መሬት ላይ በማረፋቸው ሊሆን እንደሚችልም ተገልጿል። ከዛም በኋላ ሲነሱ ወይም ሲረገጡ ሊፈነዱና ሰዎችም ሆነ ነገሮች ላይ ጉዳት ሊያደርሱ እንደሚችሉ ተነግሯል። ሁቲዎቹ እንደ አውሮፓውያን አቆጣጠር ከ2014 ጀምሮ በዓለም አቀፍ እውቅና ያገኘውን መንግስት ከሰና ካባረሩና አስከፊ የእርስ በርስ ጦርነት ከቀሰቀሱ በኋላ አብዛኛው የሰሜን ምዕራብ የመን ተቆጣጥረዋል። መስከረም 26 2016 በእስራኤልና በሐማስ መካከል በጋዛ ጦርነት ከተጀመረ ጊዜ ጀምሮ ሁቲዎቹ ለፍልስጤማውያን አጋርነታቸውን በመግለጽ በቀይ ባህርና በኤደን ባህረ ሰላጤ የንግድ መርከቦች ላይ ጥቃቶች ፈጽመዋል። ወደ እስራኤል ሚሳይሎችን አስወንጭፈዋል። እስራኤል አማጽያኑ በኢራን ይደግፋሉ ስትል የምትወነጅላቸው ሲሆን በሰኔ ወር ከእስራኤል ጋር በነበራት የ12 ቀን ጦርነት ወቅትም ክላስተር ቦምቦችን ተጠቅማለች ብላለች። ኢራን እስካሁን ድረስ ለዚህ ውንጀላ በወቅቱም ሆነ አሁንም ምላሽ አልሰጠችም። ፈረንሳይ የተሰነዘረባትን የጸረ ሴማዊነት ክስ ተከትሎ የአሜሪካን አምባሳደር ጠራችም። ፈረንሳይ እየጨመረ የመጣውን ጸረ ሴማዊነት ለማስቆም አልቻለችም በሚል የቀረበባት ክስ ተከትሎ በፓሪስ የሚገኘው የአሜሪካ አምባሳደር ቻርለስ ኩሽኔር ማብራሪያ እንዲሰጡ እንደምትጠራ አስታውቃለች። አምባሳደር ኩሽኔር አይሁዳዊ ሲሆኑ ልጃቸውም ጃሬድ ኩሽነር የአሜሪካ ፕሬዚዳንት ዶናልድ ትራምፕ ሴት ልጅ ኢቫንካን ትራምፕን አግብቷል። አምባሳደሩ ፈረንሳይን ያስቆጣውን አስተያየት የሰጡት በዎል ስትሪት ጆርናል ጋዜጣ ላይ ለፈረንሳይ ፕሬዚዳንት ኢማኑኤል ማክሮን በጻፉት ይፋዊ ደብዳቤ ነው። ከቀናት በፊት እስራኤል በፈረንሳይ ላይ ያቀረበችውን ትችት በመደገፍ ደብዳቤውን የጻፉት ኩሽነር የጋዛ ጦርነት ከተጀመረ ወዲህ ፈረንሳይ ውስጥ አይሁድ ጥላቻ በከፍተኛ መጠን መጨመሩን ተናግረዋል። የሀገሪቱ የውጭ ጉዳይ ሚኒስቴር ይህንን ክስ ተከትሎ ባወጣው መግለጫ ተቀባይነት የለው ሲል የጠራው የቅርብ ጊዜ ውንጀላዎች ፈረንሳይ አጥብቃ ትቃወማለች ብሏል። ኩሽኔር ሰኞ ዕለት ለማብራሪያ እንደሚቀርቡም ነው አክሏል። አምባሳደሩ በደብዳቤያቸው ማክሮን በእስራኤል ላይ የሚሰነዝሩትን ትችት እንዲቀንሱ የጠየቁ ሲሆን በፈረንሳይ ውስጥም የረጅም ጊዜ ጠባሳ ሲሉ የገለጹትን የጸረ ሴማዊነት ጉዳይ በምሳሌነት ዘርዝረዋል። ፈረንሳይ ውስጥ አይሁዳውያን በመንገድ ላይ ሳይደበደቡ፣ ምኩራቦችም ወይም ደግሞ ትምህርት ቤቶች ጉዳት ሳይደርስባቸው ወይም የአይሁዳውያን የንግድ ተቋማት ሳይዘረፉ አንድም ቀን አያልፉም። የራሳቸውን የሀገር ውስጥ ጉዳይ ሚኒስቴር በቅድመ መደበኛ ትምህርት ቤቶች ውስጥ እንኳን ጸረ ሴማዊ ድርጊቶች እንደተፈጸሙ ሪፖርት አድርጓል ሲሉ ወቅሰዋል። በተጨማሪም ጉዳዩን ለመቅረፍ ከማክሮንና ከሌሎች የፈረንሳይ መሪዎች ጋር ከፍተኛ እቅድ ማውጣት ዝግጁ መሆናቸውን አክለዋል። የሀገር ውስጥ ጉዳይ ሚኒስቴር በበኩሉ ከ1961 የቪየና ኮንቬንሽን ጨምሮ አምባሳደሮች በሀገሪቱ ውስጥ ጉዳይ ጣልቃ መግባት እንደማይፈቅድ አጽንኦት ሰጥቷል። የኩሽኔር ደብዳቤ በእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ባለፈው ሳምንት ለማክሮን በጻፉት ደብዳቤ ያነሷቸውን አስተያየቶች የሚያስተጋባ ሆኖ ተገኝቷል። ኔታንያሁ በደብዳቤያቸው የፈረንሳይ መሪ ለፍልስጤም መንግስት ዓለም አቀፍ እውቅና እንዲሰጡ መጠየቅ ለጸረ ሴማዊነት አስተዋጽኦ አበርክቷል በማለት ከሷል። ኔታንያሁን ያሉት ፈረንሳይ በመስከረም ወር ለፍልስጤም ሀገርነት በይፋ እውቅና ለመስጠት እንዳቀደች ይፋ ማድረጓን ተከትሎ ነው። ማክሮን ይህን እቅድ ይፋ ባደረጉበት ወቅት ሀገረ ፍልስጤም መገንባት ህልውናን ማረጋገጥ እንዲሁም ከወታደራዊ ኃይል ነጻ መደረጉንና ለእስራኤል እውቅና መሰጠቱን በማረጋገጥ ለመላው መካከለኛው ምስራቅ ደህንነት አስተዋጽኦ ማበርከት አለብን፣ ሌላ አማራጭ የለንም ብለው ነበር። ፕሬዚዳንቱ ከዚህ ቀደም ጸረ ሴማዊነት ከፈረንሳይ እሴቶች ጋር የሚቃረን መሆኑን በመግለጽ ተችተውም ነበረ። ከጋዛ ጦርነት ጋር በተያያዘ ለተፈጠሩት ጸረ ሴማዊ ክስተቶች በሰጡት ምላሽ ምኩራቦችና ሌሎች የአይሁድ ማዕከሎችን ለመጠበቅ የሚወሰደውን የደህንነት እርምጃም ጨምረዋል። መስከረም 26 2017 በደቡባዊ እስራኤል በሐማስ በተፈጸመውና 1200 ሰዎች ተገድለውበት 251 ከታገቱበት ጥቃት ወዲህ የተነሳው ጦርነት ሁለተኛው ዓመቱን እያጋመሰ ይገኛል። በዚህ ጊዜ ውስጥ እስራኤል በፈጸመቻቸው ጥቃቶች ከ60 ሺህ በላይ ሰዎች እንደተገደሉ የሐማስ የጤና ሚኒስቴር አስታውቋል። ባለፈው ሳምንት ጋዛ ከተማ ውስጥ ረሃብ መከሰቱን ተረጋግጧል። The Integrated Food Security Classification የተባለው ዓለም አቀፉ initiative ከግማሽ ሚሊዮን በላይ ሰዎች በከፍተኛ መጠን ረሃብና ድህነት እንዲሁም ሞት እንደተጋረጠባቸው አስታውቋል። እስራኤል በበኩሏም በቀጠናው ረሃብ ተከስቷል መባሉን በመካሪ ሪፖርቱ የለየለት ውሸት ነው ስትል ትገልጻለች። ይህ የጸረ ሴማዊነት ጉዳይ ግን አሁንም በዓለም ላይ አነጋጋሪ ጉዳይ ሆኖ መቀጠሉን የቢቢሲ ዘገባ ያሳያል። የተወዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። ሰናይ ጊዜ እመኛለሁ።